ሰው ኪራ።
ሚሉ ሰኒ ደውላ እንዴት ነሽ ስትል ሚሉዬ ደግሞ ደህና ነኝ እኔ አታስቢ፣ ሰኒዬ ደግሞ check ላድርግሽ ብዬ ነው እየደወልኩልሽ እያለች ነበረ። ሰላም ሰላም የቻናል ቤተሰቦቼ፣ ነባሪዎቹ like አድርጉ፣ አዲሶቹ ደግሞ subscribe አድርጉ። ውድ የቻናል ቤተሰቦቼ፣ ሜሉዬ ደግሞ እንደውም አሁንም ናሆም ደውሎ ነበረ፣ እሱ ከዘጋ በኋላ ነው አንቺ እየደወልሽው ለሰንዬ እያለች ነበረ። ሰንዬ ደግሞ እና ምን አለ ስትል ሜሉዬ ደግሞ አልሰማህም መሰለ እያለች ነበረ። እንዴት አልነገረችም ሰንዬ ደግሞ እያለች ነበረ። ሜሉ ደግሞ እኔ አላቅም እንዴት አልነገረችም። በባለፈው ክፍል ካያችሁ በናሆም እናት ሚሉዬ ላይ እንግዲህ ታውቃላችሁ ያለው ነገሮችን በዛ ምክንያት ነው ያወሩ ያሉ። ሰንዬ ደግሞ እስኪ እኔ ኒናም ትንሽ አውርቼ እመጣለሁ እያለች ነበረ። ኒና ሰኒዬ ቁጭ ያለበት ቦታ ላይ ሩጣ መታ ምንድን ነው እስኪ ነገሩ ምንድነው ንገሪ ስትለኝ ሰኒዬ ደግሞ እንዴ በር ላይ ነበርሽ እንዴ እያለች ነበረ። አይ በር ላይ አልነበርኩም ግን ማስማት ፈልጌ ነው ሊና ደግሞ እያለች ነው። ሰኒዬ ደግሞ አንዱ በር ላይ አለ ተጠንቀቂ እያለች ነበረ። ማን ነው ስል ለቅሶ ምናምን እያለ ነው ስትል እና ግባ አትልም እንደ ብላ ለሰንዬ ሊና እያወራች ነበረ። ሊና ደግሞ እንዴ እንዴት ታስገቢያለሽ? አንቺ እኮ ብቻሽ ነሽ እንዳታስገቢ ማንም ሰው እያለች ለሊና እያወራች ብቻ ስለሆነ ሰው ማንም እንዳታስገቢ ለራስሽ ብዬ ነው አስብበት ስትል። ውድ ቤተሰቦች ስለጠሩኝ ሄድኩኝ ማለት ነው። እዚህ ጋር ደግሞ ጽናትና ኪራ፣ ለኪራ ጽናት ውሃ እየጨመረች ያለው ገላውም ቢሆንም በጆክ ነው የምትታጠበው። ለሻወር ብለህ እንደዛ ሻወር እንዳታስብ ስትል አረ ችግር የለም እኔ እዛ ፎፎ አይቻለሁ እዛ ታጠባለሁ ስል ማን አሳየ ስል ዴቭ ነው አሳየ ያለ። ኪራ ደግሞ ዴቭ አሳየኝ ስል ጥሩ ጓደኛ ሆናችኋል ጽናት ደግሞ እያለች ነበረና እና ጥሩ ተግባባችኋል ስትል አዎ አለ ኪራ። ለዛም ደግሞ ኪራ ሳሙናውን ፊቱ ላይ ያለ ጽናት ደግሞ ውሃ አልሰጠውም ብላ ያው የተጫወቱ ነበረ። በመሃላቸው የተጫወቱ ያለሁበት ሰዓት አይኔን ሳሙናው እያቃጠለ አይኔን ሳሚ እና አንቺ ከሳምሽ ይተወኛል ኪራ እያለ ያለ ጽናት ደግሞ ስትስም አባትዮ እያለ መጣላት ማለት ነው። ከዛ እንደዛ ሲሆን አባትዮ ከመጣ በኋላ ደነገጡ ሁለቱም ማለት ነው። አንዱ ድንጋይ ይላል፣ አንዱ አፈር ይላል። እንደዛ እንዴ ድንጋይና አፈር ምን ቤት ልሰራ ነው አይን ውስጥ ገባ አባትዬ እያለ ነበረ። ደግሞ ኪራ ደግሞ አይሸውዱም father እኮ አይሸወዱም ስል ጽናት ደግሞ አይ father እኮ ቀና ያለ ሰው ነው አይሸወድም። Father የሌለ አራዳ ናቸው መሸወድ እንኳን አልቻለም ኪራ ስል ጽናት ደግሞ አባዬ ነቃ ያለ ሰው ነው እያለች እየሳቁ ነው። እና አሁን ንግባ እያለች ወደ ውስጥ ገባችው ጽናት። ኪራ ደግሞ ያው ንፋሱ እየወሰደ ነው ወደ ውጭ ቆሞ ማለት ነው። አይ እሱማ ሌላ ውስጥ ገብቷል። ምን አለ ሳሙናው ከንፈርም ቢያቃጥል ኖሮ oh my goodness። እዚህ ጋር ደግሞ ሰኒና ፂ አንድ ላይ ምግብ እየበሉ ነው። እሷን ስታጎርሳት እሷ ደግሞ ምን አለችው? እንደ አንቺ አትበይም እንደ ለምንድን ነው ስል አንቺ እኮ ሌሊት ሙሉ ስልክ ነው የምታወሪው፣ ከሰዓትም ስልክ ነው የምታወሪው ስትል ሰኒ እና ሰኒ ደግሞ ምንድን ነው የምታወሪው ስትል በቃ ዝም ብለን እያወራ ነው ስል አረ በጣም ናፍቆኛል ማናት ሚሉ ስትል ሰኒ ደግሞ አይ እናንተማ በመንፈስ አንድ ላይ ናቸው፣ በአካል ነው እንጂ ተለያያችሁ እያሉ ነበረ። እና በጣም እንግዲህ ያው የሚሉና የናሆ ፍቅራቸው በጣም ደስ ይላል። ምንም የተለያየ ነገር የለም። እንደዛ ነው ያለው ስል ሰኒዬ ደግሞ እንዴ በእናንተ ነው branch የሚያሰፋፉት እያለች ነበር። ሰንዬ ለሜሉ ስልክ ስደውልላት፣ ሜሉ ሳይሆን ማለት ነው ጽናት ስልክ እየደወለች ነበረ። እንዴት ናችሁ እያለች ስታወራኝ በጣም እንግዲህ ደህና ነን እያለች ነበር። በጣም ደስ ብሎኛል ማለት ስትል ምንድን ነው ስል እንግዲህ መልሶ ፍቅር ይዞ አይቀርም ስል እንዴ ክፍለ ሀገር አይደለም ክፍለ ሀገር ላንቺ ብሎ አይደል እንዴ ሄደ ስትል እሱስ እውነት ነው ስትል እንግዲህ ምን እንግዲህ ሰኒዬም እየመረቀች ነበረ። ያጣፍጣል ያጣፍጥላችሁ የዘልቅላችሁ ይዘልቅላችሁ ትዘልቃላችሁ ነው እና ጽ ደግሞ አሜን አሜን እያለች ነበረ። እንግዲህ ሰኒዬ እና ማናት ማን ነበረች እቺ ስሟን ብዙም እንትን አትልም አልልም ማለት ነው። ስልክ ስደውልላት አታነሳም። እስኪ ሂጂና እይላት ስትል እሺ እኔ ሌላ ቦታ የሄድኩኝ ነው ስመለስ እሷ ጋር እመጣለሁ። አዎ አስታውስኳት፣ ኒና ማለት ነው። ኒና ስልክ ስደውልላት አታነሳም። እስኪ ሂጂልኝ እይልኝ ስትል እሺ ተመልሼ እይላታለሁ እያለች ነበረ ሰንዬ ማለት ነው። እና ናሆሜ field ነው 24 ሰዓት ስልክ እያወሩ ነው። ማናት ሚሩ ማለት ነው። ጽናት ስልክ ሲደውላት አታነሳ መስመር ተይዟል ነው የሚለው ስል ናሆሜ ጋር ነው የምታወራው እሱ field ስላለ እሱ ጋር ነው የምታወራው እያለች ነበረ ሰኒዬ ማለት ነው። እዚህ ጋር እንግዲህ እንደምታዩ የኪራ ጓደኛው ከኪራ ጋር ክፍለ ሀገር ገብቷል ማለት ነው። ከኪራ በመጀመሪያ ጽናት የፍቅር ሰው ነበርና ከሱ ጋር እያወራ ነበረ። እንዴት አደርክ እንዴት ዋልክ ስልል ጠላቶች ብዙ ነበር እያለ ነበረ እና ስሙን ብዙም አይደለው ጠላቶቹ ብዙ ነበረ ስል የኪራ ጓደኛ ደግሞ አትሳሳት፣ በአንተ በግርነት በጠላቶች ክፋት ማሰብ ያለ ሀሰብ ማሰብ አለማሰብ ሳይሆን በፈጣሪ ቸርነት ነው የምትኖረው ያለ ነበረና ለሱ ማለት ነው። ይሄኛው ደግሞ የድሮስ የከተማ ሰው ምላሱ ቅቤ አይደለ እያለ ነበረ ማለት ነው። የኪራ ጓደኛ ደግሞ እንዴት ማለት ባለፈው ከዛ ከጓደኛ ጋር መተህ ያዙኝ ልቀቁኝ ስትል አልነበረም? አሁን ብቻ ስትገኝ ምን ያኮሰመኛል ያለ ነበር ማለት ነው። ኦ ኮስማላ ያለ ነበረ ማለት ነው። የኪራ ጓደኛ ደግሞ ተሸወትክ፣ ሁሉም ሰው የትዕግስት ልብ አለው። ያንን ቀይ መስመር ስላለፍክበት ነው ምና ኃይል ኃይለኛና ጠንካራ ሰው እንደመሆን ማሳየክ ያለ ነበር ማለት ነው። እኛው ደግሞ እንደዛ ስል ለካ ከዛኛው ሰው የተረጋጋ ሰውን ለካ አዎ አንተና ኪራ ትዕግስት የላቸው የኪራ ጓደኛ ማለት ነው። እንደዛ ያለ ነበረ። እንዴት ልትንቀኝ ነው ከዛ ህፃን ልጅ ጋር የምታወዳደራኝ እኔን እያለ ነበር። የኪራ ጓደኛ ደግሞ ምናልባት በእድሜ የሚበልጥ ሊሆን ይችላል፣ ነገር ግን የአስተሳሰብ
በተለይ ደግሞ
በተለይ ደግሞ የትዕግስት ላይ ያለው አቋቋማችሁ ተመሳሳይ ነው እያለ ነበረ ማለት ነው። በጣም ተናደደ። አሁን ልክ ያለፍክን ይመስለኝ በጣም ተለሰለስኩኝና ምንም በሆንም ከእውነቱ መነጋገር ወደኋላ መልሰው አይደለም የኪራ ጓደኛ እያለ ነው። ለካ ከተማዋ አንድ ልባም ሰው አፈርታለች ያለ ነበረ ማለት ነው። ምናልባት የኪራ ጓደኛ ደግሞ ምናልባት የልባም አሁን ተለያይቶ ይሆናል እንጂ ሁላችን ልባም ሰው ነን እያለ ነበር። ለማንኛውም አሁን የምለው ነገር ከልብ አዳምጠኝ፣ አንተ እየሰማኝ ነው እያለ ነበር። አዎ ቀጥል እያለ ነበር ማለት ነው የኪራ ጓደኛ። አንተን እሱ እቺ ማታውቃት ልጅ ተከትላችሁ ጉድ እንዳትሆኑ። Oh my God ያስፈራረ ነው።
አሁን ቀጥ ብላችሁ በመጣችሁ እግራችሁ ተመለሱ እያለ ነው ማለት ነው። የኪራ ጓደኛ ደግሞ ሳቅበት። እሱ እንደዛ ስል እንዴት ነው እንዴ ቀልድ አወራ እንዴ እያለ ነበረ። የኪራ ጓደኛ ደግሞ አይ አላወራም፣ ምን ያስገለፍጣል እያለ ነበረ ማለት ነው። ማስጠንቀቂያ ገርሞኝ እኮ ነው እየሳኩበት። ወይም ደግሞ በጽሁፍ አድርገውና ከዚህ ሀገር ውጡ ብለህ ጽፈህ ስጠኝ። አላወከኝም መሰለ እያለ ነበር ማለት ነው። አዎ አላቅም። የኪራ ጓደኛ እኔ ማውቀው የክፍለ ሀገር ሰው ስመጣ በፍቅር ተቀብሎ በፍቅር አንከባክቦ ሲያኖር ነው ማውቀው። አንተና መሰሎቹ እዚህ ሰው ደብድባችሁ ሰላም ታጸጣላችሁ። እዚህ ጋር ደግሞ የጽናት አባትና የኪራ ጓደኛ ነበሩና እንዴ ጎረምሳው መጣ እንዴ ስል አዎ አባ መጣሁ ስል እንደው ሰፈራችን እኮ አላረሳም አንተ እንደው ታውቃለህ ስል የኪራ ጓደኛ አዎ ሹፌር አይደለሁም አንዴ ከመጣሁ እኮ አላረሳም ያለ ነበር ማለት ነው። የጽናት አባት ደግሞ በረጅሙ ተነፈሱና እንዴ ጋሼ ምን ነው በረጅሙ ተነፈሳችሁ ስል አራ ምን ችግር የለም ጤና ደህና ነው ስል አይ ጋሼ እኔን እንደ ልጁ ይዛችሁ ያለው ነገር ንገሩ ያለ ነበር ማለት ነው የኪራ ጓደኛ ማለት።